እሱ እንዴት ይተወኛል? ቤተሰቦችን ራሱ አላገኘሁም። ቀጥታ ነው ወደዚህ የመጣሁት። እንደመመጣም አያውቁም። ሰላም አትለኝም?
እኔ ግን እንደዚህ አይነት ሰው አመስለኝም ነበር። ይቅርታ አድርግልኝ።
አንተ እኔ እግዚአብሔርን ይኸውልህ ዝም ብዬ ስከራከርለት ነበር። እሺ።
የወሰድክባት ገንዘብ ሁሉንም በአንድ በአንድ ትመልስላታለህ። አንድ በአንድ፣ አለበለዚያ
ባለጌ ነህ አንተ፣ እንዳትከራከረው፣ እንዳትቀው ብሩኬ ልቀቀው።
መድኃኒዓለምን።
ሰላም ሰላም ሰላም፣ ውድ የብሩክ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ የመጣሁትኝ ከአንዲት ልጅ ጋር ነው። ሰላም ቢያችሁ።
ሰላም እንዴት ናችሁ? ሜሮን እባላለሁ።
ሜሮን ትባላለች። ዛሬ የመጣ ነው ትላንት ዊናና ማርቆስ እኔን በጣም የሚቀፍና ያናደደኝን ነገር አድርገውኝ ነበር። ለእነሱ ለመበቀል ሳልተኛ በቃ አስቤ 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 አንድ ሀሳብ አስቤ prank ላደርጋቸው መጥቻለሁኝ እና በ prank ኡ እርግጠኛ ነኝ በጣም ትማሩበታላችሁ። አብሶ ከኢትዮጵያ ውጭ የሆናችሁ ሰዎች አብዛኛችሁ ላይ ሊያጋጥማችሁ ይችላል ብዬ አስባለሁኝ እና እንድትማሩበት ነው ፈልገው ይህንን ነገር በጣም ከልቤ እንድትማሩበት የምር እና ይህን ነገር ተግባራዊ ያደርጉት ዛሬ ማደርገውን ነገር ማለት ነው እና ከ prank ኡ ባሻገር በዋነኝነት ተማሩበት እላለሁኝ እና ዛሬ ላስጨንቃቸው ነው የመጣሁትኝ እና ተዘጋጀሽ? እኔና ሜሮን ሆነን ምጣቸው እናመጣላቸዋለን። ይህንን ቪዲዮ እስከ መጨረሻው እዩት። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ እና ቤተሰቦች ቦታችንን ይዘናል። እኔ እዚህ አልቆይም። እሺ ደውይ ካሉሽ ደውይልኝ እኔ ጋር እና በታምር እንዳታስጠጪ እና ቤተሰቦች አሁን ማርክ ጋር እንደውላለን። ደውይለት ማርክ ጋር። በእኔ ከደወልኩ ያውቀዋል። በአንቺ ስልክ ደውይለት። በሷ ትደውል። እንደሰሩልኝማ አልፋታቸውም።
Hello ማርቆስ። Hello ይሰማል? ማርቆስ እንዴት ነህ? እግዚአብሔር ይመስገን። እኔ የምልህ ይመቻል? ላገኝ ፈልጌ ነበረ። በጣም ማውራ ነገር አለ። አይ ስትመጣ እነግርሃለሁ። በጣም ፈልጋለሁ ከተመቸ። አታውቀኝም እና ስትመጣ ታገኛለህ፣ እነግርሃለሁ። በጣም ፈልጌ ነው። ሳውዝ ነኝ፣ እነግርሃለሁ ስትመጣ። በጣም አስቸኳይ ነው። እሺ። አዎ፣ በሰላም ነው። አዎ።
ማርክ ጋር ደውለንለታል። አልፋታቸውም የምር ስለተናደርኩኝ እና የምር ስሪልኝ እሺ ደረሽው እና አሁን ደግሞ ዊና ጋር እንደውላ። እሺ ዊና 09 ዊና ነን።
Hello ሰላም ነው ዊና? ዊና ነህ አይደል? ፈልጌ ነበረ ላገኘ ይመቻል?
በሰላም ነው? አላወኩሽም።
እኔን እንኳን አታውቀኝም። በጣም ፈልጌ ነበረ ከቻልክ።
ማለት እሺ፣ ቡታጅራ ነው ያለሁት።
እሺ ሳውዝ ነኝ። ከተመቸክ ና።
ቡታጅራ ነሽ አንቺ?
እ
ቡታጅራ ነሽ?
አዎ።
እሺ፣ ሰላም ነው?
አዎ የሆነ ችግር ተፈጥሮ ነው። ብቻ በጣም ነው የምፈልግ። በቃ እጠብቅሃለሁ። ትመጣለህ አይደል?
እሺ፣ ሳውዝ ነሽ?
አዎ።
ምን እንደሚገርመኝ ታውቂያለሽ? ማንም ሰው ቢደውል አይጨክኑም ጓደኞቼና አያውቁሽም እኮ ግን አንተም ብለው መምጣታቸው ይገርመኛል። አሁን ሳላቅሽ ምናምን አለ ብቻ እንዳትሰሚ እግዚአብሔርን። እኔም መጥቼ እርር ነው ማድረጋቸው። እሺ ደውልልኝ ምናምን ካሉ ደውይልኝ።
ዊና ደወለ። Hello።
Hello።
አቤት ዊና፣ ደረስክ?
አዎ የኔ የት ነሽ? ደርሻለሁ።
ሳውዝ ውስጥ ነኝ፣ ከላይ
Okay፣ ከላይ
በረንዳ ላይ። አዎ።
እና ዊና ደርሷል መሰለኝ። ካሜራውን አሰንደብቀውና እኔ ልሂድ። ኧረ
አዎ። ዊና።
ሰላም ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን።
ይቅርታ አቻኮልኩ።
ችግር የለውም። ችግር የለውም።
በጣም ስለፈለግኩ ነው።
ችግር የለውም። አይቼሽ አላውቅም ከዚህ በፊት።
አዎ፣ አታውቀኝም።
እዚህ ሀገር ልጅ አይደለሽም?
አይደለም።
አይደለሽም?
አይደለም።
የት ሀገር ነሽ?
የአዲስ አበባ።
አዲስ አበባ። አሪፍ። ሰላም።
ደህና ነኝ።
በሰላም መጥተሽ ነው?
አዎ፣ በሰላም። የሆነ ነገር ፈልጌ ነው። ስልካችሁን ከሰው ነው ተቀብዬ ያገኘሁት። በጣም ስለፈለኩ።
እሺ፣ ችግር የለውም። ምን ልተባበርሽ?
እኔ የብሩክ ጓደኛ ነኝ። ብሩክ የጓደኛ ነው።
የብሩክ ጓደኛ ማለት?
የብሩክ ፍቅረኛ ነው።
ኧረ
የምሬ ነው። አታውቅም እንዳለ ፍቅረኛ?
ኧረ አላውቅም፣ አላውቅም፣ የለውም።
አለው። ደብቋችሁ ሊሆን ይችላል። እኔ ግን ፍቅረኛ ነው።
አይ እኔ ብዙ ጊዜ ማለት ቪዲዮ ላይ የምታይ ከሆነ ምናልባት የኔና የብሩክ ጓደኝነት ለየት ያለ ነው። ምክንያቱም እኔ እና እሱ ለመኝታ ብቻ ነው በቃ ቤት ስንገባ ነው የምንለያየው። አይደለም እንደዚህ አይነት ነገር ፍቅረኛ ኖሮት ሊዋሸኝ ቀርቶ ሊደብቀኝ ቀርቶ ጭራሽም እንቅፋት ሲመታው ለሚነግረኝ ልጅ ነው።
እሱ አዎ አውቃለሁ፣ በጣም እንደምትቀራረቡ አውቃለሁ።
አዎ እንዴት ታዲያ
አላውቅም ለምን እንደደበቃችሁ፣ የምታውቁ ነበር የሚመስለኝ። በእርግጥ እዚህ አልነበርኩም፣ እኔ ከውጭ ነው የመጣሁት።
ከውጭ ማለት ነው?
ከአረብ ሀገር ነበር።
አረብ ሀገር ነበርሽ?
እዛ ነው የመጣሁት።
የምርሽ ነው?
አዎ የምሬን ነው።
እንዴ?
እና እዛ ነበርኩኝ። እዛ እያለሁ በቃ ስመጣ እንደምንጋባ ምናምን ቤት ሊገዛ እንደሆነ ምናምን ነበር የሚነግረኝ ብሩክ።
ማ? ብሩኬ ነው ቤት የሚገዛው?
እና እቃ ምናምን ለቤት እቃ የሚሆን ብር ምናምን ልኬለታለሁ በጣም ብዙ ብር።
ማለት ስትመጪ እንደምትጋቡ ነግሮሽ ብር ልከሽለት ብር ማነው ቤት ሊገዛ ምናምን የቤት እቃ ምናምን ሊያሟላ ብር ልከሽለታል። እሺ ከዛስ?
እና ልመጣ ነው ምናምን ነገር ስለው ስልኬን block አደረገው። ምንም እሱ ማግኘት አልቻልኩም፣ ጠፋብኝ።
የኔ እናት ይኸውልሽ ሰው ተሳስተሽ እንዳይሆን።
እና ኧረ በፍፁም።
ሁለተኛ ደግሞ እኔ ብሩኬን እንደ ራሴ ነው የማውቀው፣ እንደ ራሴም ነው ማምነው።
እና እኔንም እየዋሸሽ ነው እያልከኝ
ብሩኬ በፍጹም እንደዚህ አያደርግም። እኔ ስለ አንቺ መዋሸትና አለመዋሸት እኔ እንጃ አላውቅም። እኔ ግን ስለ ብሩኬ በሙሉ ልብ ሆኜ መሰክርለታለሁ። ብሩኬ እንደዚህ አይነት ነገር አያደርግም፣ በፍጹም ጭራሽ አያደርግም።
አይደለም።
No፣ እንደዚህ አይነት ነገር ካደረገ እንደምንለያይ ጓደኝነታችን እንደሚያበቃ ስለሚያውቅ እንደዚህ አይነት ነገር አያደርግም።
እኔ ለምን እንደደበቃችሁ አላውቅም። ፍቅረኛ እንዳለው የምታውቁ ነበር የሚመስለኝ። ከዚህ በፊትም ቪዲዮ ሲሰራ ምናምን ነግሬዋለሁ።
ማን ምን ብለሽ?
ፍቅረኛ እንዳለህ ተናገር ምናምን ነገር ብዬ ነግሬዋለሁ።
እኔ ቪዲዮ ተይው፣ ቪዲዮ ሌላ ነገር ነው። ቪዲዮ ሌላ ነገር ነው። ቢያንስ በአካል ይነግራል። ሁሉም ነገር ሚዲያ ላይ አይወጣም። የሆነ ነገር እስከሚረጋገጥ ምናምን ፍቅረኛ አለኝ ላይል ይችላል። ችግር የለውም። ፍቅረኛ ኖሮትም ግን እኛና እሱ የሁሉ ጊዜ የሁሉ ነገር እያደረገን የሁሉ ጊዜ እየኖረን በዚህ ልክ አያሸንም፣ በዚህ ልክም አይደብቀንም። በእርግጠኝነት አሁን እኔ በቃ እኔ ላረግልሽ የምችለውን ነገር አንድ ነገር ልንገርሽ፣ እደውልለታለሁ፣ እሱ ይመጣል።
ትችላለህ። ካላመንከኝ እንደዛ ማድረግ ትችላለህ።
እሱ እንደዚህ አይነት ነገር አያደርግም። እኔ እርግጠኛ ሆኜ ነው የምነግርሽ።
እኔ ብሩ አይደለም አንደኛ የሚያስጨንቀኝ ነገር፣ በጣም ነው የምወደው ብሩክን፣ እንዲህ ብዬ ልነግረው አልችልም። ግን እዚህ ስመጣ ብዙ ተስፋ አድርጌ ነው የመጣሁት።
ይኸውልሽ እናቴ
ገብቷል። ቤተሰቦቼን ሳላገኝ ቀጥታ ነው ወደዚህ የመጣሁት እሱን ለማግኘት ብዬ፣ ግን ላገኘው አልቻልኩም። እሱ
እኔ ቤኪ ጋር ልደውልልሽ፣ ማን ነው ብሩኬ ጋር ልደውልልሽ። እቺ እኩል እንሰማዋለን። ስንት አይነት ነገር ነው የሚመጣው? መድኃኒዓለም የምርሽን ነው ግን ብሩኬ ነው?
የምሬን ነው እንዴ! እንዴት ይጠፋብኛል?
እቺ
በጣም ረጅም ጊዜ ሆነ።
Hello፣ የት ነህ? ምን ትሰራለህ?
እሺ ና እፈልግሃለሁ። ሳውዘርን ነኝ። ቶሎ በል ና፣ ቶሎ በል እፈልግሃለሁ። ቶሎ በል አፍጥነው ብሩኬ። Church እኔ አልሄድም። ቶሎ በል ለምሮም አልጮህም። በቃ ቶሎ በል ብሩኬ፣ በእግዚአብሔር ቶሎ በል አፍጥነው። ይኸውልሽ የኔት please ደግመሽ አስቢበት።
ምኑን ላስብበት?
ደግመሽ ደግመሽ አስቢበት።
ምኑን ላስብበት?
ይሄ ነገር ውሸት ከሆነ ስልሽ በቃ ደስ አይልም ነገሩ። እኔ ብሩኬ እንደዚህ አይነት ነገር አያደርግም።
እህት አለህ አይደለ?
አለኝ።
ሄለን እህት ነች።
እኔ እህትም ስላለኝ ነው እንደዚህ ቁጭ ብዬ ማወራሽ። እኔ ስለ ጓደኛዬ መጥፎ ነገር ሲነገረኝ ቁጭ ብዬ ማይ ልጅ አይደለም። እህት ስላለኝ ነው እንደ እህት አይቼሽ ነው ቁጭ ብዬ ማወራሽ።
እኔም በጣም ስለምትቀርቡት ከእናንተ ውጭ ማንንም ማናገር አልችልም ብዬ ነው። ገባ? ለቤተሰቦቼ ሁሉ አልተናገርኩም። በቃ እኔ ቀጥታ እናንተ እሱን ለማግኘት ነው እዚህ የመጣሁት። እሱን ማግኘት ስላልቻልኩ ነው እናንተን ስልክ ፈልጌ ያገኘኋችሁ። እኔ ስንት ነገር አስቤ ተጫወተ።
እውነት ብሩኬ ቤት እገዛለሁ አገባሻለሁ ብሎ ብር ስላ
ሁላ ፎቶ አንስቶ ልኮልኛል።
ምኑን?
የቤቱን ምናምን ነገር ይሄንን
ከየት አባቱ ያመጣው ቤት ነው ፎቶ አንስቶ የሚልክልሽ? እኔ ይኸውልሽ እኔ በቃ እኔ ደግሜ ደጋግሜ ልንገርሽ ብሩኬ እንደዚህ አይነት ነገር አያረግም። የኔ እህት በማርያም
እኔም እንደማያደርግ ነበር የማውቀው።
አያረግም፣ እንደዚህ አይነት ነገር አያረግም። እኔ በቃ ጭራሽ
እኔም ስልኩ ሲጠፋብኝ የሆነ ነገር ሆኖ ብዬ ነው ያሰብኩት እንጂ እንደዚህ አይነት ነገር ያደርገኛል ብዬ አላሰብኩም።
ስልክ block አድርጎሽ ነው?
አዎ block አድርጎኛል።
ከባድ እኔ ከባድ ነገር ነው እየነገርሽኝ ያለሽው። በጣም ከባድ ነገር ለህሊኔ በጣም የሚጨንቅ ነገር ነው እየነገርሽኝ ያለሽው።
ለእኔም ከብዶኛል። ከአንተ በላይ እኔ ነኝ እየተጎዳ ያለሁት እዚህ ላይ።
እርግጠኛ ነሽ ብሩኬ የኛው ብሩኬ ነው?
አዎ አንተ ብሩኬ ይጠፋብኛል ነው። ለረጅም ጊዜ እኮ ነበር ነበር።
ስንት ጊዜ ሆነሽ ከመጣሽ? እንዴት መጣ?
ደውሎልኝ ነበር።
ደውለሽለታል?
ሁለታችሁንም ላወራችሁ ነበር።
ማነች?
ከውጭ ነው የመጣችው። አዲስ አበባ ልጅ ነች።
ታወቃላችሁ?
ኧረ እኔ ደውላልኝ በጣም ፈልጋለሁ ምናምን ስትለኝ ነው የመጣሁት። ሳውዘር ነኝ ስትለኝ ነው። እንደውም እኔ ቅርብ ነበርኩ ቅርብ ነበርኩኝ፣ እዚህ ጋር ነበርኩኝ። ሳውዘር ነኝ ስትለኝ መጣሁኝ እና ከውጭ ነው የመጣችው። እስኪ ንገሪው ለእሱ።
ይኸውልህ እኔ የብሩኬ ፍቅረኛ የብሩኬ ፍቅረኛ
የብሩኬ ፍቅረኛ
የምታውቁ ነበር የሚመስለኝ፣ እሱም አናውቅም።
ምን ማለት ነው? ማለት ተገናኝታችሁ ታውቃላችሁ ወይስ በስልክ ነው የምታወሩት?
አይ እስከ መሄዴ በፊት እንገናኝ ነበር። እኔም መጥቼ አግኝቼዋለሁ፣ እሱም አዲስ አበባ መጥቶ አግኝቶኝ ነበር። ከሄድኩ በኋላ ግን ወደ ውጪ በስልክ ነው የምንገናኘው።
ስንት ዓመት ሆናችሁ?
ቆየን በጣም።
ቆየን?
ስንት ጊዜ
ቆየን
ረጅም አንድ ዓመት ከምናምን
ማለት ለምን አንደውልለት?
ደወልኩለት።
ምን አለ?
መጣሁ አለኝ።
በር ላይ
እኔ ገርሞኛል።
ጓደኛ ካለው ለእኛ ለምን ይደብቀናል?
እኔ በቃ እኔ እየነገርኳት ነው። እኔ ሰው ተሳስተሽ ሊሆን ይችላል። ብሩኬ እንደዚህ አይነት ነገር አያደርግም።
እሺ አይደለም ችግሩ። አሁን እኮ ጓደኝነታችሁ ምናምን አይደለም ችግሩ፣ ጓደኛ ስለሆናችሁ አይደለም።
እኔ ከጓደኝነታችሁ ላይ ምንም ችግር የለኝም። እግዚአብሔርን ምንም ችግር የለብኝም።
ይኸውልህ እኔ እዛ እያለሁ ብር እልክለታለሁ እና ብር እልክለታለሁ ቤት ገዝቶ እቃ ገዝቶ እዚህ ስመጣ ቶሎ እንደምንገባ ነው የነገረኝ።
ብር ልከሽለት ለማን ለብሩኬ?
ብር ልኬለታለሁ። ቤትም አዎ።
በምን እንዴት ተዋወቃችሁ?
በቴሌግራም ላይ። ከዛ ስመጣ ብዙ ተስፋ አድርጌ መጥቼ እንደመመጣ ስነግረው ስልኬን block አደረገ።
Block አደረገ።
በምንም ማግኘት አልቻልኩም። በሌላ ስልክ ስደውልለት እኔ መሆኔን ሲያውቅ ይዘጋብኛል።
እሺ ጠራኸው አንተ?
ጠርቼዋለሁ መጣሁ ብሎኛል።
እኛ ብቻችንን እናናግረው።
አረ የያት እስኪ ቆይ የያትና እኔ የሚያውቃት ከሆነ እስኪ አውቃታለሁ ይበለኝ።
እንዴ እየዋሸሽ ነው
የኔን ስልክ ቁጥር
አይ ነው እኔ እንደምትመጪ ያውቃል።
ከሰው ነው የተቀበልኩት።
ሌላ ያደረገ ነገር አለ ማለት ከሱ እኔ እንደዚህ አይነት ነገር ሰምቼበት አላውቅም።
እኔ ይኸውልህ ብሩ ምናምን አይደለም የሚያስጨንቀኝ ምንም። እኔ እሱ እንዴት ይተወኛል? ቤተሰቦችን ራሱ አላገኘሁም። ቀጥታ ነው ወደዚህ የመጣሁት። እንደመመጣም አያውቁም። ሲጠፋብኝ ነው በቃ ቀጥታ የመጣሁት ወደዚህ። ገባ? ይገባችኋል መቼም እንደዚህ አይነት ነው።
ዘንድሮ ማለቃችን።
የት ሀገር ልጅ ነሽ?
ከመጣሽ ቆየሽ?
አልቆየሁም። ኧረ በቅርብ 4 ቀን ነው።
Hello hello hello፣ ላይ ነኝ ና።
እሺ ምንድን ነው?
ግራ ገባኝ። እሺ የት ነው ያረፍሽው? እዚህ ማቴዎስ ይዘሽ ብቻሽን የመጣሽው?
ሰላም አትለኝም?
እኛን ጠይቀናል እንዴ? እያናገረችው እስኪ ያናግራት። ታውቃታለህ?
መች መጣ ነው?
ቆየ። ለምንድን ነው ስልኬን block ያደረግከው?
ታውቃታለህ?
እ?
ታውቃታለህ?
አዎ።
የት ነው የምታውቃት?
ኢትዮጵያ ውስጥ አልነበረች።
እሺ ኢትዮጵያ ውስጥ የት ነበረች? የት ነው የምታውቃት አንተ?
ይህ በስልክ ነው።
ማን ነች?
ምን ነች?
ምን ነች?
እየጠየቅኩ
ምን ብላሽ ነው? ምን ብላችሁ ነው?
ምን ማለት ነው? ምን ብለሽ ነው ማለት? የቀለድክብኝ ነው? ስንት ነገር አውርተን አይደል የመጣሁት?
ስልካቸውን ከየት
እሱም አሁን የሚያሳስብ ነገር ነው።
ምን የኛ ስልክ የተደበቀ ነው? ምን እያረክ ነው ብሩኬ?
እዚህ ሀገር መጣ እኮ የማርቆስን ወይም የዩናን ስልክ ካለች የማንንም ስልክ ካለች ቀላል ነው ይገኛል።
አይደለም ምን እያደረክ ነው?
ስልኩ አይደለም የሚያሳስበው። ረጅም ዓመት ነው የምታውቃት።
ሲጀምር ስለሷ ለእኛ ለምንድን ነው ያልነገርከን?
እኮ ምን ብላችሁ ነው? አንቺ ምን ብለሻቸው?
ምን ብለሻቸው ነው ማለት ነው?
ተይው ዝም በይው፣ ተይው ዝም በይው። ምን ማለት ነው?
ለምን እሷን ታፋጥጣ? ለምን እኛ የምንጠይቀን ጥያቄ አትመልስልን?
እኮ ምን ብላችሁ ነው? ለምን አልነገርኩም?
እኛ ያለችንን ሰማን እኮ ብሩኬ። እኔ ግን እንደዚህ አይነት ሰው አመስለኝም ነበር። ይቅርታ አድርግልኝ።
አንተ እኔ እግዚአብሔርን ይኸውልህ ዝም ብዬ ስከራከርለት ነበር። እሺ ቆይ አይደለም እኔ የምልህ ማለት ነው ስትመጣ እንደምታገባት next ደግሞ ቤት ሰርተህ እቃ አሟልተህ ምናምን እንደምጠብቃት ነግረሃት ብር ልካለህ። የምን አባ ቤት ነው የሰራኸው አንተ?
የትኛው ቤት ነው?
እ? አንተ ከሙሺ ቤት ወጥተህ ማታውቅ ልጅ እቤት ሰርቼ እቃ አሟልቼ ምናምን ብለህ ብር ወስደህባታል አልወሰድክባትም? ይሄንን ነገር ብቻ ንገረን።
ብሩ አይደለም የሚያሳስበው።
አንቺ ብሩ አይደለም የሚያሳስብሽ፣ እኛ የሚያሳስበን ደግሞ ብሩ ነው የሚያሳስበን።
እኛ ግን ሁሉንም ነገር ያሳስበናል።
እኔ
በፊቱ ነው እየተናገርሽ ያለሽው። ሲጀመር ይሄ ከኛ የማይጠበቅ ነገር ነው። ከማናችንም ይሄ የማይጠበቅ ነገር ነው።
ይኸውልሽማ አፍቅራችሁ ተፈቃቅራችሁ ተስማምታችሁ ምናምን አብራችሁ ብትሆኑ የኛ ጉዳያችን አይደለም፣ ችግር የለውም፣ ደስ ይለናል።
ስሚ ሜሮ፣ እነሱ በእኛ ህይወት ውስጥ ምንም አያገባችሁ።
ምን ማለት ነው?
ምንም አያገባችሁ።
እንዴት ነው የማያገባን? ገደል ግባ።
አንተ
ምን አይነቱ አያ ምን ማለት ነው?
እኔ አሁን ይኸውልህ እኔ አንድ ነገር ልንገርህ ብሩኬ፣ አያግባን እኛ በአንተ ህይወት ውስጥ ግን አንተ ምንም የሰራኸው ቤት የለም፣ ያሟላኸው የቤት ዕቃ የለም።
አበዛው እኮ ሲጀመር አበዛው፣ ያበዛው አልመሰለህም?
እቺ ልጅ የሆነ ነገር ትሆናለች።
በሰው ህይወት ውስጥ መጫወት እንደዚህ ያስደስታል ማለት ነው?
እንዴ ብሩኬ፣ እንዴት እኔ እኮ
እንዴ ስንት ነገር ብለኸኝ አይደል የመጣሁት? ስንት ነገር ተነጋግረን አለብህ። እንዴት እንደዚህ
የእሷን ህይወት
ምን አስፈለገ?
ምን ማለት ነው?
ማግኘት አልቻልኩም። በቃ ያለኝ አማራጭ እነሱ ማግኘት ነው።
ምን ማለት ነው? ያ ሁሉ ነገር ቃል ከገባህላት በኋላ ስልክህን ማጥፋት ማለት ምን ማለት ነው?
ማርቆስ አያገባንም።
እንዴት ነው የማያገባኝ? እንዴት ነው የማያገባኝ? ምን ማለት ነው? አንተ ስትጠራ ነው ያልጠራ?
በአንተ ህይወት ውስጥ እኔ አይመለከተኝም። ስትወድቅ ዝም ብዬ ያለው አሁን የምትነግራትን ነገር ቁርጡን ንገራት። ብሩ አለ የለም?
ይሄን ጥያቄ
መልስላት። ሲጀምር አብራችሁ ማትቀጥሉ ከሆነ የፍቅር ጥያቄ ስታቀርብልህ ለምን ይሻላል?
ብሩንም መልስላት። እውነት ብር ልካልህ ከሆነ ብሩኬ አጥፍተኸው ከሆነ ንገረን። በቃ አጥፍተኸው ከሆነ ብዙ ብር ነው።
እኔ ብሩ አይደለም የሚያሳስበኝ፣ ይሄ ሁሉ እምነት ከምንም በላይ እምነት ነው። አምኜው ይሄ ሁሉ ነገር እንዴት ያደርገኛል?
አንድ ነገር ልንገርሽ፣ እሱ ችግር አለበት። ወይ ቁርጡን አይናገርም፣ ወይ ደግሞ ጓደኛ መያዝ አይፈልግም፣ ወይ ደግሞ ምን እንዳለበት እኔም አይገባኝም።
ሴጣን ነው ያለበት። ይሄ ሴጣን
እሱን ሌላ ጊዜ ትፈቱታላችሁ። አሁን ቃል የገባህላት ታፈቅራታለህ አታፈቅራትም? አንድ ሁለተኛ፣ ካላፈቀርካት የወሰድክባት ገንዘብ ሁሉንም በአንድ በአንድ ትመልስላታለህ። አንድ በአንድ አለበለዚያ
ከየት ላምጣሽ?
ከየት ላምጣ ምን ብለህ ነው የወሰድክባት?
ማለት ምን ማለት ነው? አንተ በሰው ላብ ነው እንዴ የምትኖረው?
ከየት ላምጣ አንተ እኔ እግዚአብሔርን እየተከራከርኩላት እኮ ነው።
ምን ማለት ነው?
ተሳስተሻል እያልኳት እኮ ነው። ሰው ተሳስተሻል፣ ብሩኬ እንደዚህ አያደርግም እያልኳት ነው። እግዚአብሔርን
በቃ ዊና፣ አሁን አንድና አንድ ነገር ነው ያለው። አሁን እቺ ልጅ እኛም ብላ መታለች አይደል? ይሄን ነገር ደግሞ ማንም እንዲሰማ አይፈለግም።
በቃ እናቴ፣ የኔ እናት አይንሽ የሆነ ነገር ላስቸግርሽ፣ ይሄን ነገር ለማንም ሰው አትናገር። ለማንም በቃ እኔና እሱ ነው የምናውቀው። አንተም ዝም በል፣ አፍህን ዘግተህ ተቀመጥ። አንተ አፍ የለህም። ይሄንን ነገር ማንም እንዳያውቅ፣ አንተም ብትሆን ምንም አፍ የለህም። ምንም መልካም ስራ አይደለም የሰራኸው።
እዚህ ስንት ቀን ትቆያለሽ?
እኔ እሱን ለማግኘት ነው የመጣሁት።
በቃ እማ
እሺ፣ ያልሽበት ሆቴል ላይ እናወራበታለን። እሱ ጋር መጨረስ ያለብን ነገር እንጨርሳለን። ይቅርታ አድርግልኝና አሁን ልሂድ፣ ስራ አለ።
ማርቆስ ቆይ እንትን እንበል። አንተ ባለጌ ነህ። አንተ እንዳትከራከረው፣ እንዳትከራከረው፣ እሱ ልቀቀው፣ ብሩኬ ልቀቀው።
መድኃኒዓለምን እንዳትነካኝ። ምንድን ነው ልቀቀኝ።
ምንድን ነው? ምንድን ነው?
ምንድን ነው?
ምንድን ነው?
እናንተ prank ነው። አይደብራችሁም እንዴ እናንተ እኔን አስለቀሳችሁ እንደዛ እ? እንዳይመጡ ነውጣ ሰኝ ነውጣ ነውጣ ነውጣ።
ጭራሽ የዛሬ ተባባሪ ደግሞ ሀሰን ነው።
አጥፋው በቃ አጥፋው አጥፋው።